ሰላም ሰላም ውድ የፍኖተ ኢትዮጵያ ተከታታዮች እንደምናላችሁ። ስለምትከታተሉኝና ስለምታበረታቱኝ ከልብ አመሰግናለሁኝ። Like፣ subscribe በማድረግ ቤተሰባችን ይሁኑ። በመጀመሪያም አጫጭር ዜናዎች። በጥፋት ቡድኑ የወደመው የወራሪው የብረት ድልድይ በዋግኽምራ ሰቆጣ ከሌሎች ከተሞች ጋር እንዳይገናኙ ያደረገው ጥፋት በዚህ ዝርዝር መረጃ አለን። ከህወሓት ጋር የሚደረገው የሰላም ንግግሩ ከ4 ቀን በኋላ እንደሚካሄድ የኢትዮጵያ መንግስት ገለጸ። በመጨረሻም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ያለው ሁኔታ እንደሚቋጭና ሰላም እንደሚሰፍንም ተናግረዋል። በመጨረሻም ላለፉት 4 ቀናት ለተፈጥሮ ሳይንስ ተማሪዎች ሲሰጥ የቆየው የ12ኛ ክፍል የብሔራዊ ፈተና ተጠናቋል። በእነዚህ ዝርዝር መረጃ አለን፣ ተከታተሉን። በጥፋት ቡድኑ የወደመው የወራሪው የጥራሪ የብረት ድልድይ አሸባሪው የህወሓት ቡድን በዋግ ኽምራ ብሔረሰብ አስተዳደር ከሰቆጣ ወደ ኮረምና ኦፍላ ወረዳዎች የሚያገናኘው የጥራሪ የብረት ድልድይ አውድሞት ሂዷል። ከሰቆጣ ኮረም አዲስ አበባ የሚያገናኘው የብረት ድልድይ ከጥቅም ውጭ አድርጎት ሂዷል። ይህም የዋግ ኽምራ ህዝቦች ከሌሎች የሀገሪቱ ህዝቦች ጋር እንዳይገናኝ ጸረ ህዝብ ባህሪውን በተግባር ያሳየበት እኩይ ተግባር ነው ብለዋል። ቡድኑ በስልጣን በቆየባቸው ዘመናት የዋግኽምራ ህዝብ የመሰረተ ልማት ተጠቃሚ እንዳይሆን ሲሰራ የነበረውና አሁንም የተሰሩ መሰረተ ልማቶችን በማውደም ህዝብን በማጎሳቆል ያዳበረውን ባህሪ በተጨባጭ አሳይቷል። ከህወሓት ጋር የሚደረገው የሰላም ንግግር ከ4 ቀን በኋላ እንደሚካሄድ የኢትዮጵያ መንግስት ገለጸ። በፌዴራል መንግስትና በህወሓት መካከል የሚጠበቀው የሰላም ውይይት የፊታችን ጥቅምት 14 2015 ዓመተ ምህረት በደቡብ አፍሪካ እንደሚደረግ ከአፍሪካ ህብረት እንደተነገራቸው የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ገለጹ። አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ ትናንት ጥቅምት 10 2015 ዓመተ ምህረት እንደጻፉት ከአፍሪካ ህብረት ኮሚሽን የደረሳቸው መረጃ የሚጠበቀው የሰላም ውይይት ከ4 ቀናት በኋላ በደቡብ አፍሪካ ይከናወናል። በንግግሩ ለመሳተፍ ቁርጠኛ መሆናቸውን በድጋሚ አረጋግጠዋል ብለዋል አምባሳደር ሬድዋን ሁሴን። አክለውም ሆኖም ግን ጥቂቶቹ የሰላም ንግግሩን ቀድሞ ዋጋ በማሳጣታቸውና ስለ መከላከል እርምጃቸው የተሳሳተ ክስ በማሰማታቸው አዝነናል ብለዋል። እስካሁን ድረስ ከአፍሪካ ህብረት ኮሚሽን የሰላም ንግግርን በተመለከተ የተባለ ነገር ስለመኖሩ የትግራይ ኃይሎች ያሉት ነገር የለም። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊካሄድ አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስት እና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጾ እንደነበር ይታወቃል። ነገር ግን በሎጂስቲክስ አለመሟላት የንግግሩ ቀን እንዲሸጋገር ተወስኗል። በአፍሪካ ህብረት አማካኝነት ይካሄዳል ተብሎ የነበረው የሰላም ንግግሩ መሸጋገሩን ተከትሎ በነበሩ ቀናት ውጊያው ቀጥሎ የነበረ ሲሆን የፌዴራል መንግስት ሽረና አላማጣ መያዙንም አይዘነጋም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ያለው ሁኔታ እንደሚቋጭና ሰላም እንደሚሰፍን ተናገሩ። ይህንን የተናገሩት በቡራዩ ከተማ የተገነባው የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት በመረቁበት ወቅት ባሰሙት ንግግር ነው። ጠቅላይ ሚኒስትር በንግግራቸው በሰሜን ኢትዮጵያ ያለውን ነገር ይቋጫል፣ ኢትዮጵያም ሰላም ትሆናለች ብለዋል። እንዲሁ እንደተዋጋን አንቀጥልም ያሉት ጠቅላይ ሚኒስትሩ በሰላም በልማት የትግራይ ወንድሞቻችን ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ በንግግራቸው ላይ የሰሜን ኢትዮጵያው ጦርነት መቋጫ ስለሚያገኝበትና ሰላም ስለሚሰፍንበት መንገድ በዝርዝር አልተናገሩም።
በሰሜን ኢትዮጵያ ጦርነት ከተጀመረ የፊታችን ጥቅምት 24 ቀን 2015 ዓ.ም. 2 ዓመት የሚደፍን ሲሆን፣ ጦርነቱ በተለያየ ጊዜ የተለያየ ክስተት እያስተናገደ ዛሬ ላይ ደርሷል። ይኸውም ጦርነት የበርካታ ሰዎችን ሕይወት የቀጠፈ ሲሆን ሚሊዮኖችን ከቀያቸው አፈናቅሏል፣ ለችግርም አጋልጧል። ጦርነቱ ባመጣው መዘዝ ባለፉት በርካታ ወራት የትግራይ ክልል ነዋሪዎችና ከትግራይ ክልል አዋሳኝ በሆኑ የአማራና አፋር ክልሎች አካባቢዎች የሚኖሩ ዜጎች መሰረታዊ አገልግሎት ለማግኘት አዳጋች ሆኖባቸዋል። ጦርነቱ እንዲቋጭ የተለያዩ የሰላም ጥረቶች እየተደረጉ ሲሆን፣ የፊታችን ሰኞም በአፍሪካ ህብረት መሪነት በኢትዮጵያ መንግስት እና በህወሓት መካከል በደቡብ አፍሪካ የሰላም ንግግር ይጀመራል ተብሎ ቀን ተቆርጧል። በዚሁ የሰላም ንግግር ላይ ለመሳተፍ መንግስት ቁርጠኛ ነኝ ሲል አሳውቋል። በመጨረሻም ላለፉት 4 ቀናት ለተፈጥሮ ሳይንስ ተማሪዎች ሲሰጥ የቆየው የ12ኛ ክፍል ብሔራዊ ፈተና ዛሬ ተጠናቋል። ዛሬ ጧት የተሰጠው የስነ ዜጋና ስነ ምግባር ትምህርት ፈተና በመጠናቀቁ ተከትሎ ተማሪዎች ወደ የቤተሰቦቻቸው መመለስ ጀምረዋል። በተለይ በቅርብ ርቀት የሚገኙ ተማሪዎች በመመለስ ላይ ይገኛሉ። ተማሪዎች በተዘጋጀላቸው ትራንስፖርት ወደ የመጡበት የተሸኙ መሆኑን ዩኒቨርሲቲዎቹ እያሳወቁ ይገኛሉ። እናመሰግናለን።